ስራ ላይ ነኝ፣ busy ነኝ፣ ትምህርት ላይ ነኝ፣ በብዙ ነገር ተጠምጃለሁ የሚሏችሁ ሰዎች ለእናንተ ተረት ተረት እያወሩላችሁ ነው። ምክንያቱም ለእነሱ አስፈላጊ ለሆኑት ነገሮች ጊዜ እየሰጡ ነው። ምናልባት እናንተ ለእነሱ አስፈላጊ ከሚባሉት ነገሮች ውስጥ ስላልተካተታችሁ ይሆናል። ስለዚህ በሰዎች ላይ ያላችሁን ዋጋ ወይም አስፈላጊነት አጥብቃችሁ። ለምንድን ነው ሁሌ ፓራሲታሞል እየወሰድን ህመማችንን የምናደነዝዘው? ህመሙ እኮ ተመልሶ መምጣቱ አይቀርም። ለምን ከስሩ ነቅለን አናወጣው? የሚናገራል፣ የሚሰማም አለ። ያቃተን እኮ መግባባት ነው፣ መነጋገር፣ በዛ ሰው ጫማ ውስጥ ገብተን መረዳት። ለአንዱ ሰው 6 ለአንዱ ሰው 9 ትሆናለች። ሁሉም በራሱ መንገድ በራሱ መስመር ትክክል ነው። የነካችሁት፣ ያያችሁት፣ የደረሰባችሁት ሁሉ ስህተት፣ ግራ፣ ጨለማ ብቻ። እንደውም አንዳንዱ ቀኑ ከወትሮ ይልቅ ረዘም ያለ፣ እናንተ የምትወድቁበት እንጂ የምትነሱበትን ተስፋ የማይሰጥ፣ የሚያስደንቅም የሚያሳቅቅም፣ የመኖራችሁን ጥያቄ የሚያስጠይቃችሁ፣ የአምላክን መኖርና አለመኖርን የሚያጠራጥራችሁ፣ እንዲሁ ዝም ብሎ ዳፍንት ድካም የሆነ ቀን የለም። በዚህ ቀን ነው አምላክ ሊያናግረን የፈለገው። እሱን ስናስቀድም፣ እሱ አልፋና ኦሜጋ፣ ዛሬም ነገም ትናንትንም የሚያውቅ አምላካችን ሊያናግረን እየፈለገ በዚህ ቀን ነው ይበልጥ አተኩረን እሱን ልንሻ እሱን ልናስቀድም የሚገባው። እሱ ሁሉን ያያል፣ ሁሉንም ያውቃል። በእሱ እይታ ውስጥ ኋለኞችን ፊተኞች የሚያደርግ አምላክ ሊባርከን ይሆናል ይህንን ቀን የሚያሳይ። ተስፋችሁን እሱ ላይ አድርጉ። እሱ ቅርባችን፣ ለሚወዱትማ አጠገብ እንዳለ ይሰማችሁ። ለሚያልፍ ቀን የማያልፍ ቃላት ትናገር ይባላል። አየህ፣ ያንተ አንደበት የሰበሰብካቸው ቃላት ስንት ግንድ እንደሚያፈርሱ አታውቅም። ስንት በአጥር የታጠረ ቤት እንደምታፈርስ አታውቅም። ስንት በስንት አማላጅ የተሰራን ስብዕናን እንደሚጥል አታውቅም። ስለዚህ አንደበትህን ያዝ፣ ቆጠብ አድርገው። አንደበትህ መልካም ይሁን። እገሌ ምን ይመስላል ብለው ሲጠይቁ ጓደኛውን ንገረኝና ስለ እሱ እነግርሃለሁ ብለው ተናገሩ። የአካባቢ ውጤት ነህ። ጠጮች ጋር ከሆንክ ጠጪ ነው የምትሆነው። ጎበዞች ጋር ከሆንክ ጎበዝ ትሆናለህ። ብርቱዎች ጋር፣ ተስፋ የማይቆርጡት ጋር ከሆንክ እንደነሱ ነው የምትሆነው። አጫሾች ጋር ከዋልክ አጫሽ ነው የምትሆነው። የእነሱ ውጤት ነው የምትሆነው። የአካባቢ ነህ አንተ፣ የራስ አይደለም። እና ቅዱስም እርኩስም የመሆን ምርጫው እጅ ላይ ነው ያለው። እዚህ ጋር